ይህ ዘወትር አርብ ምሽት ከ1 ሰዓት ተኩል እስከ 2 ሰዓት የአዲስ ኪዳን ካህናት የተጠራንለት ዓላማ በሚል ርዕስ በመጋቢ ግርማ መታፈሪያ እየተዘጋጀ በጂኤምኤም ቴሌቪዥን የሚቀርብላችሁ የንጉሥ ካህናት ቤተ ክርስቲያን ሳምንታዊ የቴሌቪዥን ፕሮግራም ነው።
የእግዚአብሔር የአምላካችንና የአባታችን ስም የተባረከ የተመሰገነ ይሁን። የተወደዳችሁ አድማጮቼ እግዚአብሔር ጸጋና ሰላም ለሁላችሁ ይሁን። ዛሬ ደግሞ በፊታችሁ ይዤ የቀረብኩት በተከታታይ የያዝኩት ትምህርት አይደለም፣ ነገር ግን ወቅታዊ መልእክት ይሆናል ብዬ ስላሰብኩ ስላመንኩም ይህንን መልእክት ይዤላችሁ እቀርባለሁ። እንግዲህ የመልእክቴ ርዕስ በዚህ በመዝሙረ ዳዊት ምዕራፍ 31 ቁጥር 23 ላይ ይገኛል። እሱም የዳዊት የመዝሙረኛው ዳዊት ቃል ነው። በዚህ ቦታ ላይ የምናገኘው ዳዊት እንዲህ ብሎ ለቅዱሳን ሁሉ ያስተላለፈው ወቅታዊ መልእክት ነበር። እንዲህ ሲል ሁላችሁ ቅዱሳኑ እግዚአብሔርን ውደዱት ይላል። ይቀጥልና እግዚአብሔር እውነተኞችን ይፈልጋል፣ ትዕቢተኞችን ፈጽሞ ይበቀላቸዋል ይላል እና ዳዊት ለቅዱሳን ሁሉ ያስተላለፈው መልእክት ነው፣ እግዚአብሔርን ውደዱት በሚል። መቼም ብዙ ጊዜ እንደ ሰባኪዎች እንደ ወንጌል አስተማሪዎችም እግዚአብሔር ይወዳችኋል፣ እግዚአብሔር ዓለሙን ሁሉ ይወዳል፣ እግዚአብሔር ፍቅር ነው ብለን እግዚአብሔር ለሰው ልጆች እግዚአብሔር ለዓለም ሁሉ ያለውን ፍቅር ተናግረናል። እውነት ነው። እግዚአብሔር ሁሉን ስለሚወድ ይሁን እንጂ ይሄኛው የሚናገረው እኛ ደግሞ የወደደንን እሱን ውደዱት ነው የሚለን። እንግዲህ አስቀድሞ እሱ ወዶናልና እኛም እንወደዋለን የሚል መልእክት አለ በዮሐንስ በሐዋርያው የተጻፈ ወይም በአስተማሪው ዮሐንስ የተጻፈ ማለት ነው። እንግዲህ እግዚአብሔርን መውደድ ለየት ያለ quality ነው። እንግዲህ ሁላችን እንደምናውቀው በዘጸአት ምዕራፍ 20 ላይ እግዚአብሔር በሙሴ በኩል ለእስራኤል ሕዝብ ከዛም በኋላ ለእኛም አሁን ያልተሻረ የሞራል ሕግ ሰጥቶናል። አስርቱ የሞራል ሕጎች ተብለው የሚጠሩት ወይንም አስርቱ ትእዛዛት ብለን ቀድሞ በኪዳኑ ታቦት ውስጥ በጽላት ተቀርጸው የሚቀመጡ አስርቱ ትእዛዛት፣ ከነዛ ውስጥ አንደኛው እግዚአብሔርን ውደዱት የሚል ነበር። እንዲህ ተብሎ እንደተጻፈው እኔ እግዚአብሔር አምላክህ ያህዌ ኤሎሂም ማለት ነው፣ የሚጠሉኝን ልጆች ከአባቶቻቸው ኃጢአት የተነሳ እስከ ሶስትና አራት ትውልድ ድረስ የምቀጣ ቀናተኛ አምላክ ወይንም ኤሎሂም ነኝ። ነገር ግን ለሚወዱኝና ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ፍቅርን የማሳይ ነኝ ይላል። ከቁጥር 5 እስከ 6 ስናነብ እንግዲህ ከትእዛዛቶቹ አንዱን ወስዶ በኤፌሶን ምዕራፍ 6 ከቁጥር 1 እስከ 2 ላይ እናትና አባትህን አክብር፣ መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም ብሎ ፊተኛይቱ ትእዛዝ እንደሆነችና ከዚህ ትእዛዝ ጋር ደግሞ የተስፋ ቃል ያላት ትእዛዝ ናት ብሎ ሐዋርያው ጳውሎስ ነግሮናል። እናትና አባትን ማክበር አብሮ የሚያስገኘው ፋይዳ ወይንም ጥቅም እንዳለ አስረግጦልናል። እሱም ምንድነው? መልካም ይሆንላችኋል፣ ዕድሜያችሁም ይረዝማል ነው የሚለን። እና የብዙዎች ዕድሜ ማጠር ለአባቶችና ለእናቶች ክብር ስለሌላቸው አባትና እናትን ስለማያከብሩ ከዚህ የተነሳ ምድር በእርግማን እንደወደቀች እና የአባትና የልጅ ልብ ስለተለያየ ብዙ ጥፋቶችና ቁጣዎች በምድር ላይ እንደሆኑ በብዙ ቦታ ላይ የምናነበው ይሆናል። ታዲያ ይሄኛው ትእዛዝ ብቻ ሳይሆን እግዚአብሔር አምላክህንም ውደድ የሚለው ሌላኛው ደግሞ ትእዛዝ በጣም ልዩ የተስፋ ቃል ያለው ወይንም ጥቅምን አብሮ ያስከተለ ትእዛዝ እንደሆነ ስናይ ምን ብሎናል? የሚጠሉኝ ላይ ይሄ ይሆናል አለ።
ግን ደግሞ ለሚወዱኝ እና ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ ወይንም ፍቅርን የማሳይ ነኝ ይላል። Wow! እስከ ሺህ ትውልድ ድረስ የሚዘልቅ በረከት፣ የሚዘልቅ መልካምነት ያለው ትእዛዝ እንደሆነ እናያለን። ጌታችንን ኢየሱስ ክርስቶስን የማይወድ ማንም ቢኖር እሱ የተረገመ ይሁን ብሎ ጳውሎስ በመልእክቱ እንደተናገረ እዚህ ቦታ ላይ የሚጠሉኝም ይሄ እርግማን ነው የሚሆንባቸው፣ የሚወዱኝ ግን ይሄ በረከት እስከ ትውልዳቸው ይዘልቃል ብሎ ይነግረናል። ስለዚህ እግዚአብሔርን መውደድ የተስፋ ቃል ልክ እንደ ኤፌሶን ምዕራፍ 6 ቁጥር 1 እና 2 ላይ ወይንም 2 እና 3 ላይ እንደተባል ነው። አባትና እናትህን አክብር መልካም እንዲሆንልህ ዘመንህም በምድር ላይ እንዲረዝም እንዳለው ሁሉ የተስፋ ቃል ያዘለ ትእዛዝ እንደሆነ እናያለን። ስለዚህ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። ካልወደድነው ሌላ የምንወደው ነገር ካለን ከእግዚአብሔር አስበልጠን እግዚአብሔርን ያስቀናል። እግዚአብሔር ደግሞ ሲቀናብን እነኚህ ሁሉ ጥፋቶች እንደሚያገኙን እናያለን። ስለዚህ በረከት የያዘ ትእዛዝ፣ ቅዱሳን ሁላችሁ እግዚአብሔርን ውደዱት። መቼም እግዚአብሔርን ከመውደድ ጋር ያለውን ጥቅም በሌላም ስፍራ ላሳያችሁ እችላለሁ። ለምሳሌ በሮሜ ምዕራፍ 8 ቁጥር 28 ላይ እግዚአብሔርን ለሚወዱት፣ እግዚአብሔር ለሚወዳቸው አይደለም፣ እግዚአብሔርን ለሚወዱት እንደ ሐሳቡ ማለትም እንደ ዓላማውም እንደ ፍቃዱም ለተጠሩ፣ ለሁሉ አይደለም፣ ለሚወዱት ፍቃዱን ለማድረግና ለፍቃዱ መታዘዝ ላላቸው ለነርሱ ነገር ሁሉ ተባብሮ ለመልካም ይሰራላቸዋል። All things together for their good ነው የሚሰራላቸው፣ ለመልካም ይሰራላቸዋል ብሏል። እግዚአብሔርን በመውደድ የሚገኝ በረከት እንዴት ትልቅ ነው ወገኖች። ስለዚህ ሰይጣን የወንድሞች ከሳሽ ወይንም የሰዎች ሁሉ ጠላት ቤተ ክርስቲያን ከመሄድ አይደለም የሚከለክለን። ቤተ ክርስቲያን እየሄድን የቤተ ክርስቲያን አዳራሾች ሞልተው፣ ነገር ግን ሰዎች ከእግዚአብሔር ፍቅር እንዲጎድሉ ከእግዚአብሔር ፍቅር እንዲወጡ ነው የሚያደርገው። ስለዚህ ጠላት ያለ የሌለ ኃይሉን የሚጠቀመው፣ ሰልፉን የሚያስነሳው፣ ጦሩን የሚያስከትተው ቅዱሳን ከእግዚአብሔር ፍቅር እንዲወጡ ስለሚፈልግ ነው። ታዲያ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ይሰራላቸዋል እንዳለ ሁሉ ጳውሎስ በዚሁ ክፍል ላይ ከክርስቶስ ፍቅር ማን ይለየኛል ብሎ የዘረዘራቸው አሉ። መከራ ነው፣ ጭንቀት ነው፣ ስደት ነው፣ ረሃብ ነው፣ ራቁትነት ነው፣ ያለው ነው፣ የሚመጣው ነው፣ ያለው ፍጥረት ነው ወይስ አዲስ ፍጥረት ነው፣ ከፍታ ነው፣ ዝቅታ፣ መላእክት ነው። አንዳንዶች በመላእክት ፍቅር አብደው ስለምናያቸው ይሄ እንኳን የመላእክት ፍቅር እንኳን ለክርስቶስ ካለኝ ፍቅር ሊለየኝ እንደማይችል ተረድቻለሁ እና ይዘረዝረዋል። ራቁትነት ነው፣ ረሃብ ነው፣ ቸነፈር ነው፣ ስደት ነው፣ መከራ ነው፣ ምንድን ነው? ቀኑን ሁሉ እንደሚታረዱ በጎች ተቆጠርን። በቃ ዕለት በዕለት ሞት ይከበናል። ይሄ ሁሉ ለምንድን ነው የሚደርስብን ካላችሁ ከእግዚአብሔር ፍቅር ሊያወጣን። ግን ጳውሎስ ለሱ ካለኝ ፍቅር እሱም ለእኔ ካለው ፍቅር ሊለየኝ አይችልም አለ። ዛሬ ከእግዚአብሔር ፍቅር ሊያወጣችሁ ነው ጠላት በብዙ የሚተጋው፣ በብዙ ኃይላትን ሁሉ የሚጠቀመው ማለት ነው። እና የተስፋ ቃል አለው። አዎ፣ እግዚአብሔርን በመውደድ ነገሮች ሁሉ ለበጎ ይሰሩልናል። ዘፋኞቹ እንደሚሉት አይደለም፣ ወይንም ነገሮች ሊጎዱን ሲመጡ ለበጎ ነው ብለን እንደምንተረጉመው አይደለም። ለማን ነው የእግዚአብሔር በጎ ነገር ሁሉ የሚያገኘው? ለሚወዱት። ስለዚህ ዳዊት መልእክቱ ቅዱሳን ሁላችሁ እግዚአብሔርን ውደዱት። ዛሬ ለእግዚአብሔር ፍቅር አለን። እግዚአብሔር እውነተኞች ናቸው ብሎ የሚጠራቸው ለእርሱ እውነተኛ ፍቅር ያላቸው ደግሞ በምን ይለካል ካላችሁኝ በመታዘዝ ብሏል። ለዚህ ነው ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 15 ላይ እኔ የአባቴን የአብን ትእዛዝ ስለማደርግ ስለምፈጽም በፍቅሩም እንደምኖር እንዲሁ ያዘዝኳችሁን ብታደርጉ በፍቅሬ ትኖራላችሁ። ትእዛዚቱም ከባድ አይደለችም። እኔ እንደወደድኳችሁ እርስ በርስ ተዋደዱ። በእግዚአብሔር ፍቅር ተዋደዱ። የምታየውን ወንድምህን ካልወደድክ የማታየውን ደግሞ እግዚአብሔርን ልትወደው አትችልም። እግዚአብሔርን የመውደድህ ፍቅር በመታዘዝ አንድ፣ ደግሞ ሌሎችን በመውደድ፣ ሰዎችን በመውደድ፣ የበደሉንን ይቅር በማለት፣ በምህረት በመመላለስ እንዲህ ካደረግን እስከ ሺህ ትውልድ ድረስ ምሕረትን ያደርግልናል። እንዲህ ካደረግን ነገር ሁሉ ለበጎ ይሰራልናል። እግዚአብሔርን መውደዳችን በመታዘዝና በሰዎች ፍቅር የሚገለጥ ከሆነ በአንደኛ ቆሮንቶስ ምዕራፍ 2 ላይ ከ8 ጀምሮ ስናነብ እግዚአብሔር ለኛ የሰወረው ክብር እንዳለ በክርስቶስ ያዘጋጀልን ነገር እንዳለ ይናገርና ቁጥር 9 ላይ መጥቶ ደግሞ ሲጠቀልለው ነገር ግን ይላል ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። እግዚአብሔር ለሚወዳቸው ያዘጋጀው አይደለም የሚለው። እንደዛማ ቢል ኖሮ እግዚአብሔር ሁሉን ነበር የሚወደው፣ ወይንም ሁሉንም ነው የሚወደው። ዓለምን ሁሉ እንዲህ ወዷል። የእግዚአብሔር ፍቅር ያለ ልዩነት መልካም በሆንን ጊዜ አይደለም። ገና ኃጢአተኞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች አንድ ጊዜ ሞቷል። ይሄም እግዚአብሔር ለኛ ያለውን ፍቅር ነው የሚያስረዳው። ለኃጢአተኞች በመሞቱ ፍቅሩን ገልጧል። ነፍሱን ከመስጠት የበለጠም ፍቅር ለማንም የለው። እግዚአብሔር ሰውን መውደዱ ያለ አድሎ ነው። ልዩነት የሚፈጥረው እኛ እሱን እንወደዋለን ወይ ነው። እግዚአብሔርን ለሚወዱት ታዲያ የሰወረላቸው ነገር አለ። እሱም ዓይን አላየውም፣ ጆሮም አልሰማውም፣ በሰውም ልብ አልታሰበም ይላል። ዛሬ የሰወረልን በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ በሰውም ልብ ያልተቀመጠ ይሄ ጥቅም፣ ይሄ benefit፣ ይሄ የተስፋ ቃል እንዲያገኘን ከፈለግን ቅዱሳን ሁላችሁ እግዚአብሔርን ውደዱት፣ ውደዱት እና በተስፋ ቃሎቹም አናፍርም። ለዚህ ነው የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋው አያሳፍርም ይላል የሮሜ ጸሐፊ። ብዙ ተስፋዎች እንዳያሳፍሩን ከፈለግን እግዚአብሔርን መውደድ ነው። ኦ ወደዋለሁ እኮ ታዲያ ወደዋለሁ ብለን በቃል መናገራችን ጥሩ ነው፣ ግን ከቃል በስቲያ መታዘዝ፣ እርስ በርስ መዋደድ እና ወንድሙን እየጠላ በብርሃን እኖራለሁ የሚል ማንም ቢኖር ውሸተኛ ነው፣ በጨለማ ይመላለሳል። እና ይህ ዓመት የብርሃን ዓመታችን ነው። እርስ በርስ የምንዋደድበት፣ አንዱ ሌላውን ይቅር የሚልበት፣ በምንም ምክንያት ኃጢአቱን ሳናከብድ በማንም ላይ አንዳች ቢኖርብን ይቅር የምንልበት እንዲህ አይነት ፍቅር ቢኖረን በእውነት እግዚአብሔርን ወደነዋልና እግዚአብሔርም ደግሞ ምሕረት ለእኛና ከኛ በኋላ ለትውልዳችን እስከ ሺህ ብሎታል። ምሕረትን ፍቅርን የሚያሳይ ይሆናል። ዳዊት ይህን ሲናገር በሕይወቱ የኖረውን ነው። ለዚህ ነው በአንደኛ ዜና ምዕራፍ 29 ቁጥር 3 ላይ ሲናገር በአንድ ወቅት የእግዚአብሔርን ማደሪያ መቅደሱን ለመስራት ሲነሳ እና fund raise ሲያደርጉ እንዳውም ተንታኞች እንደሚናገሩ in trillions የሚሆን ወጪ ንጉሥ ነውና በንግስናው ትእዛዝ ከቤተ መቅደሱ በጀት ወይንም ማለት ከአገሩ በጀት ስጦታን እንደሰጠ ይናገርና ከዚህም ደግሞ ሌላ ብሎ ቁጥር 3 ላይ ከዚህም በላይ ደግሞ የአምላኬን ቤት ስለወደድሁ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁ ይላል። እውነተኛ እግዚአብሔርን የምንወድ ከሆነ ራሳችንን እንሰጠዋለን፣ ብራችንን እንሰጠዋለን፣ ወርቃችንን እንሰጠዋለን። ለመንግስቱ መስፋት የማንሰጠው የለም። የአምላኬን ቤት ማለት ቤተ ክርስቲያንን በብሉይ ኪዳን በሰው እጅ የተሰራ መቅደስ ነበር። በአዲስ ኪዳን ስንመጣ ደግሞ በእግዚአብሔር ማደሪያ ቤት ውስጥ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው ይላል። እና የእግዚአብሔር ቤት ማለት ቤተ ክርስቲያን ነው። ማለትም ወንድሞችና እህቶች፣ አባቶችና እናቶች፣ ልጆቻችን ያሉበት ህብረት ነው። ሁለትና ከዛ በላይ ቤተ ክርስቲያንን ብትወዱ እሱን ትወዳላችሁ። ቤተ ክርስቲያኑን እየጠላን ወንድሞችን እየጠላን እሱን እንወደዋለን ብንል ውሸት ነው። ራሱን እየወደድን አካሉን ልንጠላ እንደማንችል ሁሉ ማለት ነው። ስለዚህ በይሁዳ መልእክት ልጠቅልል። በዚህ በዘመኑ መጨረሻ ክፋት በሞላበት፣ ቀኖቹ ወይንም ዘመኖቹ ክፉ በሆኑበት በመንፈስ ቅዱስ እየጸለይን የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን እንዲፈስ እየፈቀድን በእግዚአብሔር ፍቅር እሱን በመውደድ ራሳችንን እንጠብቅ። በልሳን እየጸለይን በመንፈስ ቅዱስ እየጸለይን በእግዚአብሔር ፍቅር እርስ በርስ በመዋደድ በዚህ በመጨረሻው ዘመን ምናልባት እግዚአብሔር ልጅ ኢየሱስ ድንገት ቢመጣ በዚህ ውስጥ እንዳያገኘን፣ በጥላቻ ውስጥ ባለማመን ውስጥ እንዳያገኘን እየጸለይን በእግዚአብሔር ፍቅር ራሳችንን እንጠብቅ። ስለዚህ ቅዱሳን ሁላችሁ እግዚአብሔርን ውደዱት። የፍቅር ዘመን ይሁንልን፣ የመዋደድ ዘመን ይሁንልን። ያለንን ሁሉ አቅም፣ ጉልበታችንን፣ ጉብዝናችንን፣ ብራችንን፣ ወርቃችንን ለእግዚአብሔር መንግሥት መስፋት በደስታ በፍቅር እንስጥ። ስለዚህ ነው ጳውሎስ ስትሰጡ በልግስና ስጡ፣ በፍቅር ስጡ፣ ደስ እየተሰኛችሁ ስጡ፣ በእግዚአብሔር ጸጋ ተሞልታችሁ ስጡ የሚለን። ቅዱሳን ሁላችሁ እግዚአብሔርን ውደዱት። ጸጋ ይብዛላችሁ።
የንጉሥ ካህናት ቤተ ክርስቲያን።